የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን 41ኛ አጠቃላይ የሰበካ መንፈሳዊ ጉባኤ መደበኛ ስብሰባውን ማካሄድ ጀምሯል። የቤተ ክርስቲያኗ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳት፣ የስብከተ ወንጌሉ ኃላፊዎችና አባላት በተገኙበት በተከፈተው በዚህ ስብሰባ ላይ ቤተ ክርስቲያኗ በተጠናቀቀው 2014 ዓ.ም በጦርነትና መሰል ችግሮች የተጎዱ ወገኖችን ለማገዝ እንዲሁም ከስደት ለተመለሱ ወገኖችና ለአካባቢያዊ ልማት ስራዎች ከ157 ሚሊዮን ብር በላይ ወጪ ማድረጓ ተገልጿል። ከዚህ ባለፈም በዩኔስኮ የተመዘገበውን የላሊበላ ውቅር አብያተ ክርስቲያንን እድሳት እንዲሁም በአንዳንድ አካባቢዎች ቤተ ክርስቲያኗ ላይ ተከስተው ለነበሩ ችግሮች መፍትሄ የሚሆኑ የተለያዩ ስራዎችን አከናውናለች ተብሏል። በስብሰባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የሰበካ ጉባኤው የቤተ ክርስቲያኗን ኢኮኖሚ ለማሳደግ ብሎም ለመጠበቅ የሚያደርገውን ጥረት እንዲያጠናክር አሳስበው፣ ከዚህ ውጪም ሀገሪቱ የገባችበትን ችግር ለመፍታት ለምታካሂደው የሰላም ውይይት የበኩሉን አስተዋጽኦ እንዲያበረክት ጠይቀዋል።
ፍጅትና እልቂት ይጎዳናል እንጂ ማናችንንም አይጠቅምም። ከእኛ ውጭ ያለው ዓለም ግጭቱ ቆሞ ሰላማዊ ውይይት ይካሄድ ሲል መንግስትም ሲቀበል፣ በሌላ በኩል ያለው ወገናችንም ሲቀበል፣ እኛስ ይህንን ደግፈን ድምፃችንን ለሕዝባችን፣ ለመንግስት እና ለሰላም እየተጋ ላለው ዓለም አቀፍ ማህበረሰብ ብናሰማ ተገቢ አይደለምን?
የሰበካ ጉባኤው ለምዕመናንና ለቤተ ክርስቲያኑ አባቶች የሕክምና አገልግሎት ይሰጣል የተባለ ሆስፒታል ግንባታ ማስጀመር እንዲሁም ሌሎች የተጀመሩ ግንባታዎችን ማጠናቀቅ የ2015 ዓ.ም የቤተ ክርስቲያኑ አበይት ስራዎች ይሆናሉ ብሏል።